ጎንደር ወገራ ከገደብዬ ከተማ እስከ ጉንትራቦ በተደረገ ተጋድሎ 31 የመንግስት ወታደሮች መገደላቸው ተነገረም። በሰሜን አማራ ቀጠና ከጋይንት እስከ አርማጭሆ፣ ከደባርቅ እስከ መተማም፣ ከወረታ እስከ ማክሰኝትና ሌሎች የጎንደር አካባቢዎች ላይ የመንግስት መዋቅር እየፈራረሰ በፋኖ መዋቅር እየተተካ መሆኑ ታውቋል። በተለይ በጎንደር ቀጠና የመንገድ ላይ ዝርፊያና እገታ በሚፈጽሙ ዘራፊ ወንበዴዎች ላይ ፋኖ የሚወስደው እርምጃ ተጠናክሮ ቀጥሏል የተባለው። ዛሬ መስከረም 3 2017 ዓ.ም በወገራ ወረዳም ከገደብዬ ከተማ ጀምሮ በተደረገው ትንቅንቅ ከተገደሉ 31 ወታደሮች በተጨማሪ በርካቶች ቆስለዋል የተባለ ሲሆን የዳባትና የደባርቅ ሆስፒታሎች ከአቅማቸው በላይ በሆነ መልኩ በቁስለኛ ወታደሮች መጨናነቃቸው ተሰምቷል። ዝርዝሩን አጠናቅረን ይዘነዋል፣ የምታደምጡ ይሆናል። በሌላኛው መረጃችን ፋኖ በየቀኑ በሰከነ አንደበት እየመከረ የአመራር ከፍታውን እያስጠበቀ ነው ተባለም። በየአውደ ውጊያው በደፈጣ፣ በሽምቅ፣ በከባባድ ድምሰሳ፣ በተናጠላዊ ጥቃት፣ በስቦ ማስከዳት ጠላትን በከፍተኛ ሁኔታ በፍጥነት ብትንትኑን እያወጣው ነውም ተብሏል። የኃይል ግንባታ፣ የአመራር ግንባታ፣ የፖለቲካና የስነ ልቦና ግንባታዎችም ከውጊያው ጎን ለጎን እየተሰሩ መሆኑ ተመላክቷል። መረጃውን በዝርዝር ይዘነዋል። በአማራ ፋኖ ብሔራዊ ኃይል እምዬ ምኒልክ እዝ ስር በአርበኛ ሰለሞን አሊ የሚመራው ልጅ ኢያሱ ኮር በቀጠናው የሚገኙ የአገዛዙ ወታደሮች በሰላም እጃቸውን እንዲሰጡ ጥሪ አቀረበ። አዲስ ዓመት ፍቅርን ይቅርታን ያስተምራል ያለው ኮሩም በቀጠናው የሚገኙ የአገዛዙ ወታደሮች እጃቸውን በሰላማዊ መንገድ ሰጥተው ሕይወታቸውን እንዲያተርፉ ጥሪ አቅርቧል። መረጃውን በዝርዝር ታደምጡታላችሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከጣቢያችን እነዚህንና ለሰዓቱ ይሆናሉ ያልናቸውን ሌሎች መረጃዎችን አጠናቅረን ይዘናል። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share ማድረግዎን አይዘንጉ እያልን ቆይታችሁ ከኛ ጋር ይሁን። ቀዳሚ ወዳደረግነው መረጃችን አለፍን። በሰሜን አማራ ቀጠና ወገራ ወረዳ ውስጥ ዛሬ ከንጋት ጀምሮ ከባድ ተጋድሎ ሲደረግ ማርፈዱ ተነገረም። በጎንደር ወገራ ከገደብዬ ከተማ እስከ ጉንትራቦ በተደረገ ተጋድሎ 31 የመንግስት ወታደሮች ተገድለዋል የተባለው። በሰሜን አማራ ቀጠና ከጋይንት እስከ አርማጭሆ፣ ከደባርቅ እስከ መተማ፣ ከወረታ እስከ ማክሰኝትና ሌሎች የጎንደር አካባቢዎች ላይ የመንግስት መዋቅር እየፈራረሰ በፋኖ መዋቅር እየተተካ ነውም ተብሏል። በተለይ በጎንደር ቀጠና የመንገድ ላይ ዝርፊያና እገታ በሚፈጽሙ ዘራፊ ወንበዴዎች ላይ ፋኖ የሚወስደው እርምጃ ተጠናክሮ ቀጥሏል ነው የተባለው። በአማራ ፋኖ ብሔራዊ ኃይል አርበኛ በላይ ዘለቀ እዝ ስር ከሚገኙት ከዳግማዊ ቴዎድሮስ ኮርና ከራስ አሞራው ውብነህ ኮር የተውጣጡ የፋኖ ኃይሎች ዛሬ መስከረም 3 2018 ዓ.ም ከንጋት ጀምሮ እስከ ረፋድ ድረስ በአገዛዙ ወታደሮች ላይ የተለየ ወታደራዊ እርምጃ በመውሰድ ታላቅ ድል ተጎናጽፈው ውለዋል። ውጊያው የተካሄደው በሰሜን አማራ ቀጠና ወገራ ወረዳም ከገደብዬ ጀምሮ ጉንትራቦ ተብሎ እስከሚጠራው አካባቢ ሲሆን በዚህም የወገን ኃይል የደረሰበትን የውጊያ ጥበብና ጥንካሬን እንዲሁም የሞራል ከፍታን ያሳየ፣ በአንጻሩ ደግሞ የአገዛዙ ኃይል የደረሰበትን የውድቀት ደረጃን በግልጽ ያመላከተ ውጊያ ነው የተካሄደው ተብሏል። በውጊያው ከወደ ፋኖ የተሰነዘረበትን መብረቃዊ ጥቃት መቋቋም ያልቻለው ያገዛዙ ኃይል ሙትና ቁስለኛውን እያንጠባጠበ ገደብዬ ከተማ ለቆ የሸሸ ሲሆን ከተማዋ በፋኖ ቁጥጥር ስር መዋሏንና በከተማዋ ውስጥ የነበሩ የአገዛዙ ወታደር ማዘዣ ጣቢያዎች መውደማቸውን መረብ ሚዲያ ለማረጋገጥ ችሏል። ከንጋት ጀምሮ በተለይ እስከ ረፋድ ድረስ ባለው ከገደብዬ እስከ ጉንትራቦ ድረስ በተደረገ ከባድ ትንቅንቅ 31 ወታደሮች የተገደሉ ሲሆን ይህ የዓይን እማኞች ብቻ የቆጠሩት የጠላት አስከሬን ነው ተብሏል። በውጊያው ከተገደሉ የአገዛዙ ወታደሮች በተጨማሪ ቁጥራቸው በውል ያልታወቀ በርካታ ወታደሮች ቆስለው ወደ ዳባትና ደባርቅ ሆስፒታሎች ተወስደዋል ነው የተባለው። የቁስለኛ ወታደሮቹ ቁጥር በርካታ በመሆኑ ሆስፒታሎቹ ከአቅማቸው በላይ ሆኖባቸዋል የተባለ ሲሆን የህመምተኛ ማረፊያ አልጋዎች በመሙላታቸው በሆስፒታሎቹ ቅጥር ግቢ ውስጥ ጊዜያዊ ድንኳኖች ተተክለዋል ተብሏል። በውጊያው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና አርበኛ በላይ ዘለቀ እዝ ስር ከሚገኙት ከዳግማዊ ቴዎድሮስ ኮርና ከራስ አሞራው ውብነህ ኮር የተውጣጡ የፋኖ ኃይሎች የድሉ ባለቤት ናቸው ተብሏል።
በተጨማሪም በተለይ በጎንደር ቀጠና የመንገድ ላይ ዝርፊያና እገታ በሚፈጽሙ ዘራፊ ወንበዴዎች ላይ ፋኖ ጥብቅ እርምጃ እየወሰደ መሆኑ ታውቋል። እርምጃው የተጀመረው ከ2 ቀናት በፊት ጀምሮ ሲሆን በዚህም በርካታ ዘራፊ ወንበዴዎች ተገድለዋል። በርካቶችም እጅ ከፍንጅ መያዛቸው ተሰምቷል። ከነዚህ መካከል አንዳንዶቹም የአገዛዙ ወታደሮች ወደ ሰፈሩባቸው ወታደራዊ ካምፖች ሩጠው መግባታቸውን የተነገረው። ይህ የሚያሳየው ለእነዚህ ዘራፊ ወንበዴዎች ስምሪትና ተልዕኮ የሚሰጠው የአገዛዙ ኃይል መሆኑ ነው ተብሏል። የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን። በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና እምዬ ምኒልክ ዕዝ ስር የሚገኘው በአርበኛ ሰለሞን አሊ የሚመራው ልጅ ኢያሱ ኮር በቀጠናው ለሚገኙ የአገዛዙ ወታደሮች የእጅ ስጡ ጥሪ አቀረበም። ኮሩ ያወጣውን መግለጫ ጣቢያችን በሚከተለው መልኩ ወደ እናንተ የሚያደርሰው ይሆናል። ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ከፖለቲካ ጉዳዮች ኃላፊ ለመንግስት ጸጥታ ኃይሎች የቀረበ አስቸኳይ ጥሪ። እንደሚታወቀው አዲስ ዘመን ይዟቸው ከሚመጣ በጎ ትሩፋቶች አንዱና ዋናው ቁም ነገር ያለፈውን መርሳት፣ የበደሉንን ይቅር ማለትና ንስሐቸውን ተቀብሎ ከስህተታቸው ታርመው ወደ እውነተኛ መንገድ እንዲመለሱና የበደሉትን እንዲክሱ ሁኔታዎችን ማመቻቸት፣ መንገዶችን መጥረግ፣ መሰናክሎችን ማስወገድና አባጣ ጎርባጣዎችን ማደላደል መሆኑን እንገነዘባለን ይላል ኮሩ በመግለጫው። ስለሆነም አዲሱን ዘመን ምክንያት በማድረግ ልጅ ኢያሱ ኮር በዋናነት በሚንቀሳቀስባቸው በአምባሰል ወረዳ፣ በቃሉ ወረዳ፣ በተሁለደሬ ወረዳ፣ በወረኢሉ ወረዳ፣ በደሴ ዙሪያ ወረዳ፣ በተንታ ወረዳ፣ በደላንታ ወረዳ፣ በሀብሩ ወረዳ፣ በጉባ ላፍቶ ወረዳ ለምትገኙ የጸጥታ ኃይሎች እጃችሁን በሰላማዊ መንገድ እንድትሰጡ ሲል ኮሩ በመግለጫው ጥሪ አቅርበዋል። ይህ ካለ ጦርነትና ውድመት ሀገር መምራት የማይችል የሚመስለው ሰነፍ ስርዓተ መንግስት ለሀገር ይበጃል ብላችሁ በማወቅ የሚሆን ባለማወቅ እስካሁን ባልገባችሁ መንግስታዊ ሀገር የማፍረስ ዓላማ ተሰልፋችሁ ንጹህ ደማችሁን፣ ውድ አካላችሁንና አይተኬ ሕይወታችሁን አርክሳችሁ በማይረባ ጥቅም ተደልላችሁ ሞታችሁና ቀብራችሁ እንኳን ክብራቱ እንደ ውሻ የትም ስትጣሉ ከርማችኋልና ዛሬ ላይ ግን ሊበቃችሁ ይገባል ብሏል ኮሩም። ይህ የከፋና የከረፋ አምባገነናዊ መንግስታዊ ስርዓት አሁንም ለ2018 ዓ.ም ለቀይ ባህርና ለአሰብ ዘምታለሁ በሚል መሪ ቃል ዳግም ማለቂያ የሌለው ጦርነት እየጎሰመና እየጠነሰሰ ባለው የጦርነት ድግስ ላይ ዋነኛ ተሳታፊና ዋጋ ከፋዮቹም እናንተ ናችሁ ያለው ኮሩ በመግለጫው፣ ይህ ከመሆኑ በፊት ከወዲሁ ተረድታችሁ ልብ ልትሉና አይናችሁን በደንብ ገልጣችሁ ዙሪያ መለሱን በንቃት ልትመለከቱ ይገባል ሲል አሳስበዋል። ስለሆነም ኮሩ የመንግስት የተለያዩ ጸጥታ ተቋም ለማገልገል ተሰልፈው ውድና የተኪ አካል ነፍሳቸውን ላረከሱ ራስ ጠላዎች ማለትም ለመከላከያ፣ ለሚሊሻም፣ ለፖሊስና ለአድማ ብተናው ኃይል አዲሱን ዓመት 2018ን በማስመልከት የንስሐ ጊዜ አዘጋጅተናል። እናንተ ወንድሞቻችን ከነሙሉ ክብራችሁና ሞገሳችሁን ለመቀበል ወስነናል ያለው ኮሩ፣ ከወንድሞቻችን ጋር እርስ በርስ እየተገፋፋንበትና የተገዳደልንበት ያ ክፉ ጊዜ ጥቅም አልባ መሆኑን አምነን ይቅር ተባብለን በፍቅር ያለምንም የኃይል ተጽዕኖና ለዚህ ስርዓት ሎሌ መሆናችሁን ወዲያ አሽቀንጥራችሁ ጥላችሁ ወደ ወንድሞቻችሁና ልጆቻችሁ እንድትመጡ እኛም በክብር ለመቀበልና ምርጫችሁን አክብረን ለማስተናገድ ሙሉ ዝግጅታችንን ጨርሰን ዛሬ ላይ ጥሪ እያቀረብን ነው ብሏል። ስለዚህ እናንተ የእስካሁኑ ጉዟችሁ ትክክል እንዳልነበር አምናችሁና ተጸጽታችሁ በ2018 ዓ.ም ከዛ በፊት ከወጣችሁበት ህዝብ ላይ ራሳችሁን ፍጹም ጠልታችሁ ከጠላት ጎራ ተሰልፋችሁ ስትፈጽሙት የነበረው ዝርፊያን ጨምሮ አሰቃቂ ግፍና በደል ትክክል እንዳልነበር አምናችሁና ከልባችሁ ተጸጽታችሁ ህዝቡን በይፋ ይቅርታ ጠይቃችሁ ከማህበረሰባችሁ ጋር ዳግም ተቀላቅላችሁ የምትኖሩበት እንዲሁም ፍላጎታችሁ ትግልም ከሆነ ከእኛ ጎን ተሰልፋችሁ ተማምነን በጋራ የምንታገልበት ሁኔታ ፈጥረን አስፈላጊ ነገሮችንና ድጋፎችን እንድናመቻች ከወዲሁም እናሳውቃለን ብሏል። በመሆኑም በ2017 ዓ.ም የመጨረሻው እርስ በርስ ጦርነት ዘመን እንዲሆንና ዳግም እንደ ጠላት መተያየታችን አቁመን ለጋራ ዓላማ ለአንድ ህዝብ በአንድ ሰልፍ የምንሰለፍበት እንዲሆን እንመኛለን ያለው ኮሩ፣ ጥለነው የመጣነው አሮጌው ዓመት ክፉ እሳቤ እዛው አሽቀንጥረን በአዲስ ዓመት አዲስና በጎ እሳቤ በመፍጠር ያ ክፉ ጥቅም አምላኪነትና ራስ ጠልነት እንዲሁም ቅርብ አዳሪነት መንፈስ የአሮጌው ዓመት ቆሻሻ እሳቤና መጥፎ ጠባሳ ሆኖ የመጨረሻ እንዲሆን በጽኑ እንመኛለን ብሏል ኮሩ በመግለጫው። ኮሩ በመግለጫው በመጨረሻም ወንድሞቻችሁ ወይንም የትዳር አጋሮቻችሁ፣ አባቶቻችሁ እንዲሁም በጋብቻም ሆነ በተለያዩ መንገዶች ቤተሰባዊም ሆነ ዝምድና ወይንም ጉርብትና አብሮ አደግነት ያላችሁ በሙሉ ይህንን ጥሪ ሰምታችሁ ለሚመለከታቸው እንዲሁም ደግሞ ከአገዛዙ ጎን ተሰልፈው በገዛ ወገኖቻቸው ላይ በታወጀው እልቂት ተሳታፊ ለሆኑ ወታደሮች እንድታደርሱና ከድርጊታቸው ታቅበው ወደኛ እንዲቀላቀሉ ታደርጉ ዘንድ ጥሪ እናቀርባለን ብሏል።
የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን። የአማራ ፋኖ ብሔራዊ ኃይል በየቀኑ በሰከነ አንደበት እየመከረ የአመራር ከፍታውን እያጠናከረ ቀጥሏል ተባለም። በየአውደ ውጊያው በደፈጣ፣ በሽምቅ፣ በከበባ ደምሰሳ፣ በተናጠላዊ ጥቃት፣ በስቦ ማስከዳት ጠላትን በከፍተኛ ፍጥነት በተንተኑን እያወጣው ነውም ተብሏል። የኃይል ግንባታ፣ የአመራር ግንባታ፣ የፖለቲካና የስነልቦና ግንባታ ስራዎችም ከውጊያው ጎን ለጎን በፍጥነት እየተሰሩ ነው ተብሏል። በስቦ ማስከዳት ስልት በየቀኑ በበርካታ አካባቢዎች ከጠላት ካምፕ እየከዳም ከነሙሉ ትጥቁ ወገንን የሚቀላቀለው የሰራዊት ቁጥርም ጨምሯል ሲል የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ ህዝብ ግንኙነት መምሪያ ባወጣው መረጃ አስታውቋል። የኃይል እድገት፣ የፖለቲካ እድገት፣ የዲፕሎማሲ እድገት፣ የአመራር እድገት እያሳየ ያለው የአማራ ፋኖ ከአማራ አልፎ ኢትዮጵያውያንን፣ የአፍሪካ ሀገራትንና ዓለም አቀፉ ማህበረሰብ ትኩረት እየሳበ መጥቷል ሲል ህዝብ ግንኙነት መምሪያው ባወጣው መረጃ አስታውቋል። ከየአካባቢው ጨቅላ ህጻናትን እያፈሰ የሚያስፈጀው ወንበዴና ጨፍጫፊ አገዛዝ ባለችው ተረፍራፊ ጊዜና ሽርፍራፊ ሳንቲም ተጨማሪ ጦርነት ገጥሞ ከናካቴው ከሀገር ብን ብሎ ሊጠፋም ተቃርቧል ነው ያለው ህዝብ ግንኙነት መምሪያው። የአማራ ህዝብ የመከራ ቀንበር ከህዝባችን ትከሻ ላይ የሚወርድበት ጊዜ አጭር በመሆኑ ሳይገባችሁ ተገዳችሁ በጥቅም ተታላችሁ በየአካባቢው ከአብይ አህመድ የውንብድና ካምፕ ውስጥ የምትገኙ የአማራ ልጆችና እውነተኛ ኢትዮጵያውያን አሁንም በአለቻችሁ አጭር ጊዜ ወደ ፋኖ እንድትቀላቀሉ ጥሪ እናደርጋለን ሲልም የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ ህዝብ ግንኙነት መምሪያ አሳውቋል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ይሆናሉ ብለን ያጠናቀርናቸው መረጃዎች እነዚህን ይመስሉ ነበረ። መረጃዎቻችን ለብዙዎች ተደራሽ እንደሆኑ ቻናላችንን like፣ subscribe እንዲሁም share ማድረግዎን አይዘንጉም። ከቀሪ የጣቢያችን ዝግጅቶች ጋር ቸር ቆዩም።